ከሁሉም የከፋው ደግሞ وأن تقولوا على الله ما لا تعلمون፣ አላህን በተመለከተ፣ ዲንን በተመለከተ፣ ሸሪዓን በተመለከተ የማታውቁትን መናገርንም አላህ ሐራም አድርጓል።
የሞኝ ሁሉ ሞኝ የሌሎችን ህይወት እያስተካከለ የራሱን አኼራ የሚያበላሽ ሰው ነው።
የከፋው ወንጀል ከሽርክም ከኩፍርም በላይ አላህ ላይ ያለ እውቀት መናገር ነው። አላህ ላይ ያለ እውቀት መናገር ከሽርክም ከኩፍርም የከፋ ወንጀል ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንደምን አላችሁ? እኛ ጋር ሁሉ ሰላም አልሐምዱሊላህ። በዛሬው ፕሮግራም ይዤላችሁ የቀረብኩት መግቢያ ላይ እንደሰማችሁት የድን ወዳጆች የሆናችሁ የድን ጉዳይ ነው። በዚህ ዓለም ሁሉም ሙፍቲ ሁሉም ፈተዋ ሰጭ በሆነበት ዓለም ላይ ነው እየኖርን ያለ ነውና ስለዚህ ጉዳይ ነው። ሞት ያለበት ሰው ያው ጠንቀቅ ማለት እንዲችል ተብሎ ነው የቀረበውና ከወደዳችሁት like አድርጉት። በቀጥታ ወደ ቪዲዮ።
ጌታዬ አላህ ፋሒሽን ጸያፍ ድርጊትን መጥፎ ንግግርን ሐራም አድርጓል። ወንጀልን ሐራም አድርጓል። ያለ አግባብ ሰዎች ላይ ወሰን ማለፍን ሐራም አድርጓል፣ ከልክሏል። በሱ ማሻረክን ማጋራትን ሐራም አድርጓል፣ ከልክሏል። ከሁሉም የከፋው ደግሞ ወአን ተቁሉ ዐለላሂ ማ ላ ተዕለሙን፣ አላህን በተመለከተ፣ ዲንን በተመለከተ፣ ሸሪዓን በተመለከተ የማታውቁትን መናገርንም አላህ ሐራም አድርጓል ብሏል። በቁርአኑ አቀማመጥ ቅደም ተከተል መሰረት የከፋው ወንጀል ከሽርክም ከኩፍርም በላይ አላህ ላይ ያለ እውቀት መናገር ነው። አላህ ላይ ያለ እውቀት መናገር ከሽርክም ከኩፍርም የከፋ ወንጀል ነው። ለኩፍርና ለሽርክም ሰበብ የሚሆን ነው። ሊዛ የሰው ልጅ በራሱ አለማወቁ ነውር ከመሆኑ ጋር ካለማወቁ አልፎ አላዋቂነቱን አውቆ ራሱን ለማከም ራሱን ለማሻሻል መጣር መማር ሲገባው ጅህልናውን ተሸክሞ እንደ አዋቂ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ይቻላል፣ ይሄ ምንም ችግር የለውም እያሉ መናገር አላህ ዘንድ በጥብቅ የተከለከለ ወንጀል ነው። በሌላኛው የቁርአን አንቀጽም إن الذين يفترون على الله الكذب لا يفلحون ብሏል። አላህ ላይ ዲኑ ላይ ያለ እውቀት ዝም ብለው የሚቀጥፉ የሚናገሩ አይድኑም፣ አያመልጡም። متاع قليل እዚህ ዱንያ ላይ ለትንሽ ጊዜ የሻቸውን ያወሩ ራሳቸውን ከፍ ከፍ ሊያደርጉ አላዋቂዎች ዘንድ ራሳቸውን አዋቂ ሊያስመስሉ ብዙ ሰዎችን ሊያታልሉ ዲናቸውን ሊያበላሹ ይችላሉ። ولهم عذاب أليم ነገ ግን አላህ ፊት ሲቆሙ ያለ እውቀት ያለ ማስረጃ በመናገራቸው ሰዎችን በማጥመማቸው በማሳሳታቸው አሳማሚ ቅጣት አለላቸው ይላል። በሌላኛውም የቁርአን አንቀጽ فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا فويل لهم مما كتبت أيديهم وويل لهم مما يكسبون ብሏል። እነዚያ በእጃቸው የመሰላቸውን ጽፈው ባፋቸው ቀጥፈው ይሄ ከአላህ ዘንድ ነው፣ ሐላል ነው፣ ችግር የለውም፣ ሐራም ነው፣ አይቻልም የሚሉ ወዮላቸው። በተለይ እንደፈለጉ አውርተው ዱንያዊ ጥቅም የሚያገኙ ከሆነ ወዮላቸው ወዮላቸው ተብሏል። ነቢም ዓለይሂ ሰላቱ ወሰላም በትክክለኛ ሙተዋትር በሆነ ሐዲታቸው መን ከዘበ ዐለየ ሙተዐሚደን ፈልየተበወእ መቅዐደሁ ሚነ ናር ብለዋል። ሆን ብሎ እኔ ላይ የዋሸ የአኼራ እሳት ላይ መቀመጫውን ያመቻች ብለዋል። በሌላኛም ተመሳሳይ በሆነ ሐዲስ ልብ በሉ ተጠንቀቁ፣ እኔ ላይ መዋሸት ሌላ ሰው ላይ እንደመዋሸት አይደለም። እነሆ እኔ ላይ የዋሸ እኔ ያልተናገርኩትን የተናገረ፣ ሐራም ያላልኩትን ሐራም ነው ያለ፣ ሐላል ያላልኩትን ሐላል ነው ያለ፣ ችግር የለውም ያልተባለውን በሸሪዓ ችግር የለውም ያለ የእሱ መቀመጫው እሳት ነው ብላ ያለ እውቀት ያለ እርግጠኝነት በግምት በመሰለኝ ዝም ብሎ መናገር በተናገሩ ቁጥር ጀሀነም ላይ ቦታ መያዝን ራስን ለእሳት ማዘጋጀትን ያስከትላል። እነዚህና መሰል የሆኑ የቁርአን የሐዲስ ጥቅሶች በሸሪዓ ጉዳይ በዲን ጉዳይ ብቃት ሳይኖረው እውቀት ሳይኖረው ስለተጠየቀ ብቻ ዝም ብሎ የሚናገር ሰው ይመለከቱታል። እነዚህ ዛቻዎች ውስጥ ማስፈራሪያዎች ውስጥ ይገባል። ባለንበት ጊዜ ንግግርን በተመለከተ በዲን ዙሪያ ማውራትን በተመለከተ ወረዕና ጥንቃቄ ጠፍቷል። ሰዎች ሁለት ሶስት አራት ሆነው ያወሩ አንድ የዲን ጉዳይ ከተነሳ ከዛ መሀል ትንሽ እሻላለሁ ብሎ የሚገምተው ይሄ ምንም ችግር የለውም ይላል። ምን ተንተርሰህን እንደዚህ ያልከው?
ምንን መሰረት አድርገሽ ነው እንደዚህ ያልሽው ቢባሉ እንደሚመስለኝ ነው የሚሉት። በግምት ነው፣ በጥርጣሬ ነው። የአላህ ተባረከ ወተዓላ ዲን ላይ ሸሪዓ ላይ በግምትና በመሰለኝ መናገር አይቻልም። አላህ እንዲህ ስላለ፣ ነቢ እንዲህ ስላሉ፣ በሳል ዑለሞች እንዲህ ሲሉ በጆሮዬ ስለሰማሁ በትክክልም ስለተረዳሁ ማለት ይቻላል እንጂ ለራሳችን ብቻ ስለመሰለን ሐላል ሐራም ያለን እንደሆነ፣ ችግር አለው ችግር የለውም ያለን እንደሆነ ከላይ የተጠቀሱ የቁርአን አንቀጾች በሙሉ ይመለከቱናል። አላህ ላይ ነቢ ላይ መቅጠፍ ይሆናል። አላህና ነቢ ላይ የቀጠፈ መቀመጫው እሳት ነው ተብሏል። አላህና ነቢ ላይ የሚቀጥፉ አይድኑም፣ አይተርፉም፣ አያመልጡም ተብሏል። ደጋግ ቀደምቶች እነዚህን ጥቅሶችን ዛቻዎችን በመፍራት ሶሓቦች፣ ታቢዕዮች፣ የነቢ የሶሓባ ደረሶች በዲን ዙሪያ ይሄ ይቻላል ይሄ አይቻልም ማለትን በጣም ይፈሩ ይጠነቀቁ ነበር። ብዙ ጊዜ አላውቅም ምን ይሉ ነበር። ከማወቃቸው አላውቅም ማለትን ያልታደለ አናቱን ይመታል፣ አናቱን እንደተመታ ይቆጠራል ይሉ ነበር አብዱላህ ብን አባስ፣ ሌሎች። የእውቀት ግማሽ አላውቅም ማለት ነው ይሉ ነበር። አዋቂዎች አዋቂ ከመሆናቸው ጋር የሚናገሩት ያላቸው ከመሆኑ ጋር አላውቅም ማለት ያበዛል። አብዝቶ ያወቀ አላዋቂነቱ ይታየዋልና ይፈራል፣ ይጠነቀቃል። ግዴታ ሲሆንበት ብቻ ነው የሚናገረው። ነገር ግን እውቀቱ እጅግ በጣም ትንሽ የሆነች ሰው ማንነቱን ማሳየት ይፈልጋል። ሰዎች የሆነን ጉዳይ ባነሱ ቁጥር ወደ ዑለሞች መመለስ ሲገባቸው በዚህ ዙሪያ ሸሪዓ ምን ይላል ብለው በእውቀት የበሰሉ ቁርአንን ሐዲስን የሚያውቁ ፊቅህን ማገናዘብን የታደሉ ሰዎች መናገር ባለባቸው ጉዳይ ላይ በአግባቡ እንኳ የውዱእን ስነ ስርዓት የማያውቁ የእስላምን መቃስድ ዓላማ የማያውቁ ሰዎች በትልልቅ ጉዳዮች ላይ መልስ ይሰጣል። በዚህም የሰዎችን ሶላት ያበላሻል፣ የሰዎችን ጾም ያበላሻል፣ የሰዎችን ጋብቻ ያበላሻል። ሐላሉን ሐራም ሐራሙን ሐላል ያደርጋል።
የሞኝ ሁሉ ሞኝ የሌሎችን ሕይወት እያስተካከለ የራሱን አኼራ የሚያበላሽ ሰው ነው። የከፋው ሞኝ ደግሞ የራሱን አኼራ እያበላሸ የሰዎችን አኼራ አስተካክላለሁ የሚል ሰው ነው። እያንዳንዱ ሰው የተወለደው ብቻውን ነው፣ የሚሞተው ብቻውን ነው። የሞትን ስቃይ የሚጋራ አባትም ይሁን እናት፣ ልጅ፣ ወዳጅ የለም። እያንዳንዱ የሰው ልጅ የሞትን ስቃዩ የሚቀምሰው ለብቻው ነው። ሞቶ የሚቀበረውም ብቻውን ነው። የአዱንያ ጸጋ ይጠፋል፣ መጨረሻ ላይም ያስቀጣል። ምንም እንኳ ለረዥም ጊዜ ቢቆይ መለከል መውት መጥቶ ከጸጋችን ከኒዕማችን ይለየናል። ዱንያ ላይ የገነባነው ሁሉ መፍረሱ አይቀርም። ዱንያ ላይ የተሰበሰበ ሁሉ መበተኑ አይቀርም። ከአፈር በላይ ያለ ሁሉ አፈር ነውና እነሆ አኼራን ረስተው በአዱንያ ጥቅማ ጥቅም የተታለሉ የስሜትን ፈረስ የሚጋልቡ ማይጠቀሙትን ይሰበስባሉ፣ ማይኖሩበትን ይገነባሉ፣ ማያገኙትን ተስፋ ያደርጋሉ። ዘርሁም ያእኩሉ ወየተመተዑ ወዩልሂሂሙል አመል ፈሰውፈ ያዕለሙን። ተዋቸው፣ ይብሉ፣ ይጠጡ፣ ይጠቃቀሙ፣ ከንቱ ምኞትም ያታላቸው የሥራቸውን ዋጋ ያገኛሉ፣ ምን ላይ እንደነበሩ ያኔ ያውቃሉ ብሏል አላህ ተባረከ ወተዓላ። ስራው ከመበላሸቱ ጋር አላህ መሃሪ ነው የሚል መጥፎ ጎዳና ላይ መጥፎ ስራ ላይ ከመሆኑ ጋር ራሱን የሚያታልል ራሱ የገነባ እሱ ያፈርሳል። መጥፎ ስራ እየሰራ ተውበት ያዘገያል። በድንገት መለከል መውት መጥቶ ሲወስደው ቤተሰቦቹ አፈር ውስጥ አስተኝተው አፈር አልብሰው ሲመለሱ ምክንያቶች ሁሉ ጠፍተውበት ከሰራው ስራ ጋር መጥፎም ይሁን ጥሩ ከቀብር አፈር ጋር አብሮ መኖር ይቀጥላል። أفرأيت إن متعناهم سنين ثم جاءهم ما كانوا يوعدون ما أغنى عنهم ما كانوا يمتعون። የሰው ልጆች የኖሩትን ያክል ጊዜ ቢኖሩ ቢጠቃቀሙ ከዛ በኋላ አላህ የገባው ቃል ተፈጻሚ ቢሆንና ቢሞቱ ዱንያ ላይ ሲጠቃቀሙበት የነበረው ምን ይጠቅማቸዋል? ዱንያ ላይ በድሎት በደስታ ነበር ያለውና ቀብር ውስጥም በደስታ እንዲኖር አድርጉት አይልም አላህ ተባረከ ወተዓላ። ይልቅ ለእኔ ብሎ ስሜቱን አሸንፏል፣ ዱንያ ላይ ተቸግሯል፣ ቀብሩን ሰፋ አድርጉለት፣ የጀነት ምንጣፍ አንጥፉለት ነው የሚባለው። መልካም ስራ ከሰራ ይህ የሚገባው ሰው ከሆነ። የአላህ ባሮች ሆይ ሞትን ማስታወስ አብዙ። ጥፍጥና ቆራጭ የሆነውን ከወዳጅ የሚለያየውን ረሱሉ ዓለይሂ ሰላቱ ወሰላም ለሁሉም ተከታያቸው ይህም ምክር መክረዋል። أكثروا من ذكر هادم اللذات፣ ጥፍጥና ቆራጭ የተገነባን አፍራሽ፣ የተሰበሰበን በታኝ የሆነውን ሞትን ማስታወስ አብዙ ብለዋል። አቅል ላለው ሰው በሙሉ አጭር ሰፊ የሆነ ምክር ነው። ልቦናውን ወንጀል ላላሳወረው ሰው፣ በገፍላ ላልሞተ ሰው በቂ ምክር ነው። ጥፍጥና ቆራጭ ከወዳጅ ለያይ የሆነውን ሞት ማስታወስ አብዙ ብለዋል።